አልፈህ ሂድ።
አሜን።
አልፎ መሄድ ነው የፈለግከው። እንዳትሄድ ደግሞ የሆነ ነገር ይዘዋል። የተቀጠረ ቅጥር አለ።
እውነት ነው።
እማየው ደግሞ የሰው ቅጥር ነው።
እውነት ነው።
ማለት ሟርተኛ፣ ደጋሚ፣ ጥንቋይ ምናምን አይደለም። ሰው ነው የቀጠረብህ።
እውነት ነው።
እኔ በጣም የሚገርማችሁ ነገር እግዚአብሔር አምላክ የተባለ አምላክ ከሰው መንፈስ ያድናችሁ።
አሜን።
ይሄ ጥቅስ ስጠቅስ ጥቅስ የሚጠቅስ መገለጥ ስታወራ መገለጥ የሚያወራ ቃል ስትመጥ ቃል ከሱ ዛሬ ያዘልልሃል።
እውነት ነው። እውነት ነው። እውነት ነው። አሜን። አሜን።
እና እንትን ይለዋል፣ አንተ ይተሻሹሃል፣ ታውቃለህ። ተረጋጋና ቁጭ በል ምናምን ሊሉ እግዚአብሔር ባስነሳው ላይ ማን ገምግሞ ይችላል?
እውነት ነው።
እግዚአብሔር እኮ ከተነሳ እረኛውን ትንሹን ሰው እኮ ንጉሥ ያደርጋል።
እውነት ነው።
በሰው አይን የማይሞላውን እኮ ትልቅ ቦታ ያደርሰዋል። ስለዚህ አሁን የአንተ ተግዳሮት የሰው መንፈስ ነው።
እውነት ነው።
አሁንም ዋጋ እያስከፈለ ያለ የሰው መንፈስ እና እያለቀስክ ያለው ስፍራ ስጠኝ ገላግለኝ።
እውነት ነው። እውነት ነው።
በቃ ስፍራ አጥተሃል።
እውነት ነው።
ቁጭ ብለሃል። አንተ ውስጥ ግን እግዚአብሔር ያወራው መንፈስ አለ። አንተ መጋቢ ነህ። እ?
እውነት ነው።
አንተ ነብይ ነህ።
እውነት ነው።
ትመግባለህ።
አሜን።
ግን አሁን አርፈህ ቁጭ ብለሃል።
እውነት ነው።
ብዙ በቃ የሚታዩ ነገሮች ሁሉ አስጠልተዋል።
እውነት ነው።
ሰብሰብ ብለሃል።
እውነት ነው።
ዛሬ መረብህን እዘረጋዋለሁ።
አሜን። ኢየሱስ ያድናል። አሜን።
መራመድ እየፈለክ ነው የተያዝከው።
እውነት ነው።
ስለሌለብህ ሳይሆን እያለ ግን እንዳታገለግል ተከልክለሃል።
እውነት ነው።
የአባቶች አምላክ እግዚአብሔር እንደዚህ አለኝ፣ እነሱ እያሉ ዛሬ አስፈተልካል።
አሜን።
ሰው ካለ አሜን በላይ።
አሜን።
የያዝከውን ነው ከእጅ ያስጣሉክ።
እውነት ነው።
አረ እግዚአብሔር ሰው የለህም ወይ? ለእኔ ስፍራ ስጠኝ እና ትክክለኛ
የእግዚአብሔር ሴት ዛሬ አገልግሎት ነበረኝ።
እሺ።
ትናንትና ማታ ግን የእግዚአብሔርን ሰው በመንፈስ አየሁትና ነጭ ሙሉ ልብስ ለብሶ አዎ።
እሱ እሺ።
ነጭ ሙሉ ልብስ ለብሶ ልክ እንደ ዶሮ ማስፈልፈያ ሲያስፈለፍል አየሁት።
አዎ።
ምንድነው ጌታ ሆይ ስለው ነቢያቶችን፣ ሐዋርያቶችን፣ ፓስተሮችን ከሱ አወጣለሁ አለኝ እና ስለው ነገ ወደ እሱ ሂድ ከሚያወጣብህ ቃል የተነሳ አለ ነገርክን እንደገና እሰራለሁ።
ያው የእግዚአብሔር ሰው እንግዲህ አለ በለው እንግዲህ።
ኢየሱስ ጌታ ነው። ለሱ ብቻ ሳይሆን ላንተም አወጣለሁ። አጠገባች ያለውን ሰው ልብስ ነጭ ይሁን በሉት።
ቅባት ከራስ
ቅባት ከራስ ላይ አይታጣ በሉት። ይህን ቃል ነው ልክ ስትናገር ልብስ ነጭ ይሁን ነጭ ነው ያለው ምንድን ነው አልኩኝ። ወዲያውኑ መንፈስ ቅዱስ አመጣና ልብስ ማለት መክብብ ላይ ነው ያለው። ልብስ ምን በል ይሁን ነጭ ይሁን ቅባት
ነጭ ካናቱ ላይ አይታጣ።
በጌታ በኢየሱስ ስም ዳዊትን አገኘሁት፣ ቅዱሱንም ቅባት ቀባሁት።
ቅዱሱንም ቅባት
ማቼታራማ ሼካ ማሮዶ እጄም ትረዳዋለች። ያመፃ ልጅ ክፋትን አይጨምርበትም።
አሜን።
ንገሩት፣ በአንተ ላይ ክፋት አይጨመርም በሉት።
በእናንተ ላይ ክፋት አይጨመርባችሁ።
የእሴይን ልጅ ዳዊትን አገኘሁት፣ ቅዱሱንም ቅባት እጄም ምን ትለዋለች? ይሄን ቃል ነው የሰጠ ጌታ።
እሰይ።
ቶሎ ብሎ ይሄን ቃል የሚያነብልኝ
ከሕዝቤም የተመረጠውን ከፍ ከፍ አደርገዋለሁ።
እሺ።
ባሪያዬንም ዳዊትን አገኘሁት፣ ቅዱሱንም ዘይት ቀባሁት። እጄም ትረዳዋለች፣ ክንዴም ታጸናዋለች።
ቁምና ና።
ጠላትም በእርሱ ላይ አይጠቀምበትም፣ የአመፃም ልጅ መከራ አይጨምርበትም። ጠላቱን ከፊቱ አጠፋለሁ፣ የሚጠሉትንም አዋርዳቸዋለሁ።
እግዚአብሔር እንደዚህ አለ፣ ህልሞችህን እውን አደርጋለሁ። ብዙ ህልሞች ታልማለህ።
እውነት ነው።
ብዙ ከትልልቅ ሰዎች ጋር ከ apostle ኦች ጋር ከ Apostle እስራኤል ዳንሳ ጋር ህልም አይተሃል።
እውነት ነው። እውነት ነው። እውነት ነው።
ስታገለግል አይተሃል።
እውነት ነው።
ይህንን ደግሞ አምጥቶ ዘይት በአንተ ራስ ላይ ሲያፈሳየው ልክ ነው።
እውነት ነው። እውነት ነው።
ይሄ ዛሬ ተፈጸመ።
አሜን።
እልልታ ጭብጨባ ለጌታ ክብር በኢየሱስ ስም። Yes ያቻታ ማራ እልልታ ጭብጨባ። ድገመው፣ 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 ድገመው። ክብር ቅባት በድንቅና በታምራት ዋቻታ ብራዛኒያስ። ጾም ጸሎት ገብተህ ነበረ?
እውነት ነው።
ጾም ጸሎት ገብተህ ነበር?
40 ቀን ጾም ጸሎት ገብቼ ነበር።
እሺ፣ ጾም ጸሎት ገብተህ ነበር።
40 ቀን ጾም ጸሎት።
እዛው ሰማይ ተከፍቶ የሆነ ነጭ ብርሃን አንተ ላይ ሲመጣ አየሁ።
አሜን።
እና የሆነ ሰው በጣም በብዙ ጊዜ እየመጣብህ ያለ ሰውና የሆነ ትንቢት መልእክት እየነገረ ያለ ሰው አለ።
እውነት ነው። ሐዋርያው ታምራት ታረቀኝ።
ታምራት ታረቀኝ።
ሐዋርያው ታምራት ታረቀኝ።
ከሁለቱ ጋር ያለህን ግንኙነት በጣም እግዚአብሔርን እየለመንክ ያለው ነገር በአንተ ህይወት ላይ ሆነ።
አሜን።
ልክ ነው ያልኩት?
እውነት ነው።
በህልም የምታየው ነገር ዛሬ ሆነ።
አሜን።
እስቲ ዛሬ በሉት።
ዛሬ።
እግዚአብሔር በአንተ ላይ ልዩ መለኮታዊ ክብር እግዚአብሔር አንተ ላይ አስቀመጠ። ጽፈህ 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 ያለሃቸው ነገሮች ይወጣሉ።
አሜን።
በጣም ብዙ ስብከቶች በአንተ የሚሰበኩ ስብከቶችን አለው።
እውነት ነው። እውነት ነው።
ሌላ ደግሞ በጣም በኃይለኛ ክብር እንዲያስነሳህ በቃ ከሆነ አይቀር ኃይለኛ የሆነ ቅባት ይምጣ እያልክ እሺ፣
እውነት ነው። የእግዚአብሔር ሰው ስም እየጠራሁ አገለግላለሁ። ይህን አይደለም የምፈልገው እያልኩ ነው አሁን ራሱ።
አሁን ስም እየጠራ ታገለግላለህ።
አዎ፣ ይህን አገልግሎት አይደለም የምፈልገው። ከሚገርመው ማታ እንዳልኩት ዛሬ ያስያዙኝን አገልግሎት ነው ደውዬ ሰርዤ የመጣሁ አንተ ላይ፣ ምክንያቱም ያየሁት ክብር የነብይ ሳይሆን ሐዋርያው ነው ብሎ ነው እግዚአብሔር የተናገረኝ።
ወስጄዋለሁ። ምነው ይሁንለት። በቃ ድንቅና ታምራት የታጀበ አገልግሎት አገልግል በሉት። ሁሉ ሰው በድንቅና በታምራት የታጀበ አገልግሎት በሉት። በኢየሱስ ስም አገልግል በሉት። ይሄ ከዛሬ ማታ ጀምሮ ሆነብህ። በሄድክበት ሁሉ አጋንንት መቆም እስከማይችል የእግዚአብሔር ክብር ይገለጥ። ሽባዎች ይተርተሩ፣ እውር ይብራ፣ የሞተ ሰው ባንተ ይነሳ። ሆነብህ በኢየሱስ ስም።
አግብተሃል፣ አግብተሃል። ስንት ልጆች ወለድክ?
አንድ ልጅ።
ይኸው ስድስት ነው የምትወልደው።
አሜን አሜን አሜን።
እግዚአብሔር እንደዚህ አለኝ፣ አሁን የወለድከው በኪዳን ነው የመጣው።
እውነት ነው።
የእናንተ ፕሮግራም አይደለም።
እውነት ነው።
ቦራዚያ ኮታያ።
አሜን።
እግዚአብሔር እንደዚህ አለኝ፣ አሁን በመጣው በስጦታዬ ላይ አለኝ ቃሌ ይፈጸማል።
አሜን።
በ17 ዓመቱ በኤልያስ መንፈስ ኢትዮጵያ ላይ ይነሳል።
አሜን።
አጨብጭበን እግዚአብሔር ክብር ስጥልኝ። ይሄንን ዛሬ ባንተ ቤት ባንተ ኑሮ ላይ እግዚአብሔር ፈጽሞታል።
አሜን።
አጨብጭቡ ለእግዚአብሔር ክብር። ተፈጸመ። እያለቀስክ ያለው ስፍራ ስጠኝ ገላገል።
እውነት ነው።
ከ Apostle እስራኤል ዳንሳ ጋር ህልም አይተሃል።
እውነት ነው። እውነት ነው።
ስታገለግል አይተሃል።
እውነት ነው።
ብዙ ህልሞች ታልማለህ።
እውነት ነው።
በህልም የምታየው ነገር ዛሬ ሆነ።
አሜን።
አንተ ነብይ ነህ፣ ትመግባለህ።
እውነት ነው።
ጾም ጸሎት ገብተህ ነበር።
40 ቀን ጾም ጸሎት ገብቼ ነበር።
የሆነ ትንቢት መልእክት እየነገረ ያለ ሰው አለ።
እውነት ነው። ሐዋርያው ታምራት ታረቀኝ።